አሸናፊ የሆነው ኢዮቤል ጸጋዬ ነው።
እንኳን ደስ ያለህ ኢዮቤል፣ እንኳን ደስ ያለህ።
ባለፉት 3 ወራት በከፍተኛ ውድድር ሲካሄድ የነበረው የምዕራፍ 18 የፋና ላምሮት ውድድር ዛሬ ፍጻሜውን አግኝቷል። ለዚህ የፍጻሜ ውድድር አራት ተወዳዳሪዎች ከፍተኛ ፉክክር ሲያደርጉ በደማቅ ሁኔታ ሲካሄድ ቆይቷል። ኢየሩሳሌም አሰፋ፣ ኢዮቤል ፍጹም፣ ግሩም ነብዩና ማዕረግ ኃይሉ የአሸናፊ ያደርጉናል እያሏቸውን የተለያዩ ሶስት ዜማዎች በመጫወት ከፍተኛ ፉክክር አድርገዋል።
አይበቃህም እንዴ? አይበቃህም ወይ? እስከ መቼ ድረስ ብቻዬን ልቆይ?
ልፋቴ ላንቺ መረረኛ አላልኩም።
ዘንድሮ እህል ውሃ ለሆድ ያልፈየደ።
እንጃ ምን እንደሆንኩ እኔስ ምን አውቄ፣ መወሰዴ በዛ ባንቺ መነጠቄ።
ፉክክራው በደንብ ነበረው። ቆንጆ ነበረ ሁሉም ያቀረቡት። እኔም እንግዲህ ያው አቅሜን በደንብ ሙሉ አቅሜን አሳይቻለሁ አልልም በዛሬው ቀን፣ ምክንያቱም በጣም ታምሜ ከጉንፋን ጋር እየታገልኩ ነው ስራዬን እንትን ያልኩት ያቀረብኩት እና ቢሆንም ግን እግዚአብሔር ይመስገን።
ፉክክሩ እንዳየሹ ነው። በጣም ከባድ ነበረ። ሁሉም ጎበዞች ናቸው እንዳየሻቸው። እንግዲህ የቻልነውን ለማድረግ ሞክረናል። በተዘጋጀሁት መጠን የቻልኩትን አቅርቤያለሁ ብዬ አስባለሁኝ እና ባቀረብኩት ስራ ደግሞ በጣም ደስተኛ ነኝ።
ያው የእነሱ አስተያየት ብዙ አስተያየቶች አሉ እና እነሱ አስተያየቶች የተለያዩ ነገሮች አሉ። ከመድረክ ይጀምራል፣ ከ mic አጠቃቀም ምናምን እነሱን ነገሮች ያስተምሩናል። እያንዳንዱ ስህተቶችን ከኛ የሚያዩትን ስህተቶች።
ያው ፈጣሪ የፈቀደው ነው የሚሆነው። ያው እግዚአብሔር የፈቀደው ነገር ሆኗል ብዬ ነው የማስበው። ለአሸናፊነት ያበቃኛል ብዬ ነው ይዤ የመጣሁት፣ አምኜበት ነው ይዤ የመጣሁት። ያው ዘፈን ሲሰራ ብዙ ነገር አለው አብሮ ተያያዥ የሆኑ ነገሮች ከመዝፈን ውጭ።
አራት ተወዳዳሪዎች ከፍተኛ ፉክክር ያደረጉበት የ18ኛው ዙር የፋና ላምሮት የፍጻሜ ውድድር አሸናፊ ኢዮቤል ጸጋዬ ሆኗል።
ጠብቄዋለሁ በደንብ፣ ከመጀመሪያውም ጀምሬ ለአንደኝነት ነው የሰራው እና ያው የልፋቴን አግኝቻለሁ ብዬ አስባለሁ።
አንቺን ብዬ ስንቱን ቻልኩት እኔ አንቺን ብዬ።
ያው አንደኛ ለመውጣት ያደረኩት ጥረት ሙዚቃዎችን በደንብ ቀን በቀን እያስተካከልኩ ለማጥናት መሞከሬ እና እነዛን ስህተት እንትኖች ሙዚቃውን እንትኖች curve ኦችን እያንዳንዱ ነገሮችን ወደ ራሴ ለማምጣት በመሞከሬ ነው አንደኝነት ያስወጣኝ ብዬ አስባለሁ።
ኢዮቤል እኔ ኳስ ተጫዋች ይሆናል ብዬ ነበር የምጠብቀው። ግን በፕሮጀክት ከ under 10 እስከ under 17 ድረስ ለ10 ዓመት ያህል በሳሚ ታደሰ አሰልጣኝነት የሰለጠነ ምርጥ ተጫዋች፣ ለኢትዮጵያ አሪፍ ግብአት ይሆናል የሚባል ተጫዋች ነበር። ግን በአቋራጭ ግን vocal መሰልጠን አለብኝ ብሎ ገባና ይኸው እንዳየው ይሄን የመሰለ አሸናፊነት ነው።
ለሆድ ያልፈየደ።
እኔ በጣም ራሴ እኔ አቅሜን እንዳውቀው አድርጎኛል። ገባሽ? የቱ ጋር ነኝ የሚለውን ነገር እንዳይበት አድርጎኛል። ከህዝብ ጋር እንድተዋወቅ አድርጎኛል። በጣም ደስተኛ ነኝ እንዳልኩሽ፣ በውጤቱም ደስተኛ ነኝ፣ በስራዬም በጣም ደስተኛ ነኝ። በዚህ ቀን እንደዚህ በዚህ ልክ በማቅረቤ ራሱ በራሴ ኮርቻለሁ እና ደስ ብሎኛል።
ከፋና ላምሮት ብዙ እድሎች አግኝቻለሁ። እንደምታየው መድረክም እንድለምድ፣ ብዙ number ኦች፣ ብዙ ሙዚቃዎችን እንዲይዝ፣ በሳምንት ሙዚቃ ሁለት ሙዚቃ ይያዛል ማለት ትንሽ ይከብዳል። ግን እነዛን ነገሮች አይቻልም የሚባሉትን ነገሮች ይቻላል ወደሚለው እንድመጣ አድርጎኛል።
ከባንድ ጋር በየሳምንቱ የመስራትን ልምድ፣ በጣም ብዙ ነገር live ላይ መጫወት መቻል ብዙ risk ስላለው ማለት ነው። ያን ሁላ ነገር እንድለምድ አድርጎኛል። ይኸው ሌላው ነገር socially የሆነ ነገር ነው። ከጓደኞች ጋር ያለኝ ነገር፣ ከሙዚቀኞች ጋር መተዋወቁ ምናምንና እሱን ነገር አግኝቼበታለሁ።
በጣም ትልቅ ነገር ነው ያበረከተልኝ። ማለት ራሴን ቆም ብዬ እንዳይ በደንብ ማለት ምን ያህል መሄድ እንደምችል ነው ያሳወቀኝ። በአጭር ጊዜ ሰርቼ ነገሮችን መቀየር እንደምችል ነው የተሰማኝ እና ፋና ይህን እድል ስለሰጡን በጣም አመሰግናለሁ ፋናን።
እስከ ዛሬ እዚህ ስንደርስ አድማጭ ተመልካቾች፣ በተለያየ ቦታ ያላችሁ ተወዳዳሪዎች፣ የተወዳዳሪ ቤተሰቦች በብዙ ከኛ ጋር ነበራችሁ። ከልብ እናመሰግናለን። በቀጣይም ከኛ ጋር እንድትሆኑ ነው ጥሪ የምናቀርብላችሁ። ፋና ሚዲያ ኮርፖሬሽን ኢትዮጵያን እናበስራለን የሚል መሪ ሀሳብን ይዞ ነው የመጣው። ኢትዮጵያን ደግሞ የምናበስረው አንደኛው መንገዱ በጥበብ ነው። ኢትዮጵያ የምትገለጥበት፣ ኢትዮጵያ የምትታይበት ዋነኛ ዘርፍ ስለሆነ ለጥበብ ልዩ ትኩረት እንሰጣለን።